መናፍስቶችን በተመለከተ ነው። እና ያው ብዙ ጊዜ ይሄ አዲስ አይደለም ለክርስቲያን፣ ግን ያው ሁሌ የእግዚአብሔር ቃል አዲስ ነው። እና ምንድን ነው መዘግየት የምንለው ነገር ምንድን ነው? እና በህይወታችንስ መዘግየት መኖሩን ይሄ እነዚህ አዘግይ መናፍስቶች በህይወታችን attack መኖሩን በምን እናውቃለን የሚለውን በዛ ዙሪያ እንወያያለን። ሌላው ደግሞ ከእንደዚህ አይነት ተጽዕኖ እንዴት መውጣት እንችላለን የሚለውን ያንን እናያለን።
እግዚአብሔር ሆይ መገናኘት
So መዘግየት የምንለው ምንድን ነው? Normally አንድን ነገር እየተጠባበቅን ነው delayed ሲሆንብን፣ ሲቆይብን ያ ነገር ዘገየ ልንል እንችላለን። እና መዘግየት normally የጠላት መጠቀሚያው አንዱ መሳሪያ ነው። So ጠላት እንዴት ይህንን ተጠቅሞ አማኝ ላይ ተጽዕኖ ሊያመጣ ይችላል? ሁለት መንገዶችን ማየት እንችላለን። አንደኛው መለኮታዊ የጉብኝት ጊዜን እንድንጠራጠር በማድረግ፣ እግዚአብሔር የተናገረንን የጉብኝት ጊዜን እንድንጠራጠረው፣ በእግዚአብሔር ላይ እንድናጉረመርም በማድረግ ጠላት ይህንን spirit ሊጠቀም ይችላል። ሌላኛው የልፋትና የመከራ ጊዜን በማራዘም፣ እግዚአብሔር ያልመደበልንን፣ እግዚአብሔር እንደው ያላዘዘውን ወይ ደግሞ ያልተናገረውን ህይወት መኖር ማለት ነው። ተጨማሪ burden በላያችን ላይ፣ ያልተገባ ልፋት በላያችን ላይ በመጨመር ጠላት ሊጠቀም ይችላል። So አንዳንዴ በህይወታችን የማይቋረጡ መዘግየቶች አሉ እና እነዚህ ምክንያት አልባ የሆኑ መዘግየቶች አሉ እና እነዚህ ምንጫቸው ምንድን ነው? ከመንፈስ ዓለም ሊሆን ይችላል። So በደንብ አስተውለን ረጋ ብለን ማሰብ ይኖርብናል። እና ምንድን ነው ዓላማቸው የሚለው፣ እነዚህ የአማኝን ዕጣ ፈንታው የተስፋ ቃሉ ጋር እንዳይገናኝ ያደርጋሉ። So በእንደዚህ አይነት ሁኔታ interfere ሊያደርጉ ይችላሉ እነዚህ spirit ኦች። So በጠቅላላው ምንድነው ልናይ የፈለግኩትኝ፣ ከነዚህ ከአዘግይ መናፍስቶች ጋር ተያይዞ መረዳት ያለብን ጉዳዮች አሉ። አንደኛው ያው እስካሁን የነገርኳችሁ አለ። አማኝ ላይ ተስፋ መቁረጥ፣ ጭንቀትን ሊያመጣ ይችላል። በምሳሌ 13:12 ላይ የምትዘገይ ተስፋ ልብን ታሳዝናለች ይላል። So delayed ሲሆን ተስፋችን፣ የተስፋ ቃላችን delayed ሲሆን ልባችን ሊያዝን ወይ ደግሞ ወደ ጭንቀት ውስጥ ልንገባ እንችላለን። ሌላኛው የሰይጣን መጠቀሚያ መሳሪያ ነው። So መለኮታዊ መልሶች በመጥለፍ ወይም hijack በማድረግ ሰይጣን መልሳችንን ሊያዘገይ ይችላል። የዳንኤል ላይ የምናየው ማለት ነው። ዳንኤል 10:13 ላይ የፋሪስ መንግስት አለቃ 21 ቀን ተቋቋመኝ አለ መልአኩ ገብርኤል። እነሆም ከዋነኞቹ አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋሪስ ነገስታት ጋር በዚሁ ተውኩት ይላል። እና ምንድን ነው እዚህ ጋር ዳንኤል የጸለየው? እየጸለየ ነበረ።
በ21ኛው ቀን ነው ግን መልሱ የመጣለት እና ይሄ delayed የሆነ መልስ ነው። በመጀመሪያው ቀን የዳንኤል ጸሎት ተሰምቶ ነበረ። ከላይ ጀምሮ ብናነበው ዳንኤል ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። የፋሪስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋሪስ ነገስታት ጋር በዚያ ተውኩት። ራእዩንም ገና ለብዙ ዘመን ነውና በኋላም ዘመን ለሕዝብህ የሚሆነውን አስታውቅ ዘንድ አሁን መጥቻለሁ። So የዳንኤል ጸሎት የተሰማው በመጀመሪያው ቀን ነው። እግዚአብሔር ጸባዖት የደረሰው በመጀመሪያው ቀን ነው። ነገር ግን መልሱ የመጣው በ21ኛው ቀን። ስለዚህ የቱ ጋ ነው delay ዩ የነበረው ማለት ነው? መንፈሳዊ ዓለም ጋር ነው። መንፈሳዊ ዓለም ጋር የዳንኤል መልስ እንዳይመጣ የሚገታ ኃይል ነበረ። የዛ የገዢው የግዛቱ መንፈስ ማለት ነው። So ወደ ዳንኤል እንዳይመጣ እንደዚህ አይነት delay ዎችም አሉ ማለት ነው። አንዳንዴ ጸሎታችን አልተሰማም ብቻ ሳይሆን ተሰምቶም መልሳችን ሊዘገይ ይችላል። So ይሄ የመናፍስቶች፣ አየር ላይ ያሉ መናፍስቶች ስራ ነው ማለት ነው። So እንዲህ አይነቱን ያው በጸሎት በጾም መስበር ይቻላል። ሌላኛው የምናየው ምንድን ነው? የአንድ ሰው ተጽዕኖ በዚህ የ delay, spirit of delay ውስጥ ተጽዕኖ ውስጥ መውደቁን ምልክቶቹ ምንድን ናቸው? በምን ልናቅ እንችላለን የምንለው አራት ሀሳቦች አሉ። የመጀመሪያው ምንም አይነት ለውጥ በማይታይበት ተመሳሳይ cycle ውስጥ መሆን፣ ድግግሞሽ በህይወታችን መሆን፣ በቃ ዝም ብሎ በአንድ circle መሽከርከር። አሁን በዚህ ዓመት አንድ event ቢኖር ያንኑ event በሚመጣው ዓመት ደግሞ በዛው event ውስጥ የምንሽከረከር ከሆነ we are under attack ማለት ነው። We are under attack ማለት ነው። So ያኔ መንቃት ይኖርብናል። So ነቅተን ያንን ነገር መስበር ይኖርብናል። የሁለተኛው ደግሞ ሁል ጊዜ አዲስ breakthrough ጋር እንደርሳለን፣ ነገር ግን እዛ ውስጥ አንገባም። ገባችሁ? ለምሳሌ የሆነ ልንደርስ አንድ ነገር ጋር ልንደርስ ይሄ near success syndrome፣ success ኣችንን ልናገኝ ይመስለናል። በቃ ደርሰን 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 ጫፍ ላይ ደርሰን የመሰብሰቢያ ሰዓታችን ላይ፣ በረከታችንን የመውሰጃ ሰዓታችን ላይ እዛ ጋር የሆነ ነገር clash ያደርጋል፣ ያፈርስብናል። እና እንዲህ አይነት ነገሮች በህይወታችን ሲያጋጥሙ ይሄ አንደኛው የ spirit of delay attack ነው። So በዚህ ቶሎ ነቅተን መጸለይና ይህንን መስበር ይኖርብናል። So ይህንን አንድ example የማስቀምጠው አንደኛ ነገስት ምዕራፍ 18 ቁጥር 43 ላይ ምን ይላል? ኤልያስ እየጸለየ አንዱን አገልጋዩን ሂድና እስቲ ተመልከት ይለዋል። ዳመናውን check አድርግ፣ ለዝናብ እየጸለየ ማለት ነው ኤልያስ፣ እና ዳመናውን check አድርግ እያለ አንዱን ልጅ ይልከዋል እና ያ ልጅ ስንቴ ነው የተመላለሰው? ሰባት ጊዜ። ሰባት ጊዜ ተመላልሶ በሰባተኛው ነው መጨረሻ ላይ ትንሽ እፍኝት የምታክል ዳመና ትታያለች ያለው ሰው። ይሄ እንዲህ አይነት event ኦች ይኖራሉ። በአንዴ የጸለይነው ጸሎት መልስ ላያመጣ ይችላል። ግን ደጋግሞ ያንን ነገር አለ ብለን እያሰብነው ነገር ግን የለም፣ አለ ብለን እያሰብን ነገር ግን የለም። እና እንዲህ አይነት ነገሮች ሲኖሩ delay አለ ብለን ማሰብ ይኖርብናል። ሌላው Spirit of delay ተጽዕኖ ውስጥ ያለ ሰው ቁጭ ብሎ የሌሎችን success የሚያይ ሰው ነው። ይህን ስላችሁ ማለት ነው፣ የሌላውን success ቁጭ ብለህ ታያለህ፣ አንተ ግን አንድ ቦታ stuck ሆነሃል። So እንደዚህ አይነት spirit፣ እንደዚህ አይነት ሁኔታ ውስጥ ካለ you are under attack ማለት ነው። እንግዲህ አንተ ራስህ ያንን success በህይወት ላይ ማንም ሰው stagnant ሆኖ መኖር የተፈረደበት ሰው የለም። ሁሌ dynamic ነን ስንሰራ በስሪታችን እግዚአብሔር ሲሰራን ማለት ነው። እና አንድ ቦታ stagnant ሆነ ምንም አይነት ለውጥ በህይወት ሳይኖር ነገር ግን በዙሪያ ያሉ ነገሮች እየተለወጡ አንተ ማትለወጥ ከሆነ ያኔ መንቃት ይኖርብናል ማለት ነው። ሌላኛው የተነገረልን የተስፋ ቃል ወይንም ትንቢት almost forever የሚወስድ ከሆነ፣ በህይወታችን እግዚአብሔር የተናገረን የተስፋ ቃል የሚረዝም ከሆነ፣ በቃ almost እግዚአብሔር አንድን ነገር ለአንድ ሰው ትንቢትን ሲያመጣ ወይ ደግሞ ሲናገር በትክክለኛ ሰዓት መሆን የሚፈጸም ነገር ነው። እግዚአብሔር ያንን ነገር ሲናገር ማለት ነው። እና ለምሳሌ አሁን ብዙ ጊዜ እግዚአብሔር ትባረካለህ ሊል ይችላል። So ያንን በረከት proper በሆነ ጊዜ ላይ ካልመጣ ምንም ለዛ ሰው አይጠቅመውም። ገባችሁ? ለምሳሌ ጊዜው ከሄደ በኋላ ምርኩዝ በምትይዝበት ሰዓት ላይ ለምሳሌ እንደው እንደ ምሳሌ ብንይዘው መኪናውን ቢመጣልህ እንዴት አድርገህ ትነዳዋለህ? ገባችሁ? ስለዚህ እንዲህ አይነት ነገሮች የተነገረው የተስፋ ቃልና በጣም ሲዘገይ proper በሆነ ሰዓት ላይ ያ ተስፋ ቃል ቢመጣ ለሰውየውም የማይጠቅመው ይሆናል ማለት ነው። So እንዲህ አይነት ነገሮችን ሊያደርግ የሚችለው spirit of delay ነው። ስለዚህ ይሄንን ቶሎ በጊዜ ነቅቶ መስበር ይፈልጋል ማለት ነው። በዚህ ስር አንድ example ማስቀመጥ የምፈልገው ይሄ በቤተሳይዳ በመጥመቂያ አካባቢ ጋር ቁጭ ብሎ ለ38 ዓመት የጠበቀውን ሰው እንደ ምሳሌ ማስቀመጥ እንችላለን ማለት ነው። እፈወሳለሁ ብሎ 38 ዓመት ጠብቋል። ይሄ ሰው ያው finally በጊዜውና በሰዓቱ ኢየሱስ ክርስቶስ ቢፈውሰውም ግን ይሄ ሰው ይህን ያህል ዓመት ዘግይቷል ለመፈወስ። So ሌላኛው ምንድን ነው ልናይ የምፈልገው? አንድ በጣም የምፈልጋት ነገር አለች። አዎ፣ በጣም ብዙ ጊዜ የመዘግየት ምክንያቶች ምንድን ናቸው? መንፈሳዊ መዘግየት ምክንያቶች ምንድን ናቸው ብለን ስናይ አንድ ሶስት ነጥቦች አሉ።
የመጀመሪያው ራሱ ሰይጣን ነው። ሰይጣን ሊያዘገይ ይችላል። የዳንኤል ቅድም ያልኳችሁ በዳንኤል 10፣ ዳንኤል ይሰማል አይደል?
ይሰማል፣ ይሰማል፣ በደንብ ይሰማል።
እሺ። በዳንኤል 10:13 ላይ ቅድም ያወራ ነው ማለት ነው። ዳንኤል የጸለየውን ጸሎት በተመለከተ ሰይጣን አየር ላይ መልስን ሊያዘገይ ይችላል። ሌላኛው የጳውሎስ በአንደኛ ተሰሎንቄ ምዕራፍ 2 ላይ አንድ ቃል አለች። ወደ እናንተ ልመጣ ብዬ ሰይጣን ግን አዘገየኝ፣ አዎ የምትል ቃል አለች። ወደ እናንተ ልመጣ ወደን ነበርና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን ግን አዘገየኝ ይላል። እና ሰይጣን መለኮታዊ assignment ራሱ ተሰጥቶ ሊያዘገየን ይችላል። ወደ አንድ ቦታ ልንሄድ አስበን ሊያዘገየን ይችላል። So አንደኛው የመዘግየት ምክንያት ይሄ ነው። ሌላኛው ለመለኮታዊ ትእዛዞች ታዛዥ አለመሆን፣ ታዛዥ አለመሆን። በዚህ ስር አንድ ዮናስን ማንሳት እንችላለን። ዮናስ 1:3 ላይ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ፣ ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮበለለ፣ ከእነርሱም ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። So እግዚአብሔር ወዴት ነው? መጀመሪያ ወደ ነነዌ ነበረ እንዲሄድ የታዘዘው ዮናስ፣ ግን እሱ ወደ ተርሴስ ሄደ። So በዚህ መካከል delay ዎች ተፈጥረዋል ማለት ነው። ገባችሁ? እግዚአብሔር ያዘዛችሁ ነገር አለ። እናንተ ግን no ብለን የእሱን ትእዛዝ ትተን ወደ ሌላ ስንሄድ እግዚአብሔር ያሰበውን በእኛ ያሰበውን ዓላማ ወይም በእኛ ያሰበውን assignment በሰዓቱና በጊዜው እንዳይፈጽመው እኛ በራሳችን delay ልናደርግ እንችላለን ማለት ነው። So ይሄ ሌላኛው ምክንያት ነው። ሌላው ሶስተኛው ደግሞ ፍርሃት ወይንም አለማመን። ያው ባለማመን ዕብራውያን ላይ የተጠቀሰ ሀሳብ አለና ባለማመናቸው የተገባላቸውን ቃል እንዳልወረሱ፣ የከነዓንን ምድር እንዳልወረሱ ይናገራል። So አለማመን አንደኛው ምክንያት ነው ለ delay፣ ወይንም ደግሞ ፍርሃት ሊሆን ይችላል ላይሆን ይችላል የሚለውን እያሰብን ከሆነ ይሄም አንድ ይጥለናል። ሌላኛው የመጎብኛ ጊዜን አለማወቅ ወይንም ደግሞ መዘንጋት፣ መርሳት ሊሆን ይችላል። በዚህ ሀሳብ ስር ዘፍጥረት 15:13 ላይ አንድ ቃል አለ። ያው ብዙዎቻችን የምናውቀው ነው። አብርሃምም አለው ይላል፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገውም 400 ዓመት ያስጨንቋቸዋል። 400 ዓመት ያስጨንቋቸዋል ይላል። So ከዛ በኋላ ይሄ ትንቢት ተፈጽሟል ወይስ በሰዓቱ ተፈጽሟል ወይስ አልተፈጸመም የሚለውን ስናይ delay ነበረው። Normally የእስራኤል በግብፅ ምድር በባርነት የተገዙት እና ነፃ የወጡት በስንት ዓመታቸው ነው? በ430 ዓመታቸው። ግን እዚህ ጋር እግዚአብሔር ለአብርሃም የተናገረው ቃል አለ። ዘርህ ለእርሱ ባልሆነች ምድር ስደተኛ እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገውም 400 ዓመት ያስጨንቋቸዋል። So እግዚአብሔር ተሳስቶ ነው ተሳስቷል ወይ ብለን ስንል በፍጹም አይደለም። እግዚአብሔር አይሳሳትም። ችግሩ ካዲያ ማን ጋ ነው? ሰው ጋ ነው ችግሩ ማለት ነው። እንዴት ሰው ጋር ሆነ ብለን ስናይ ዘጸአት 12 ከ40 እስከ 41 ጋር ያለውን ብናያት እሷን verse፣ ከግብፅም ከእነርሱ ጋር ያወጡትን ሊጥ ጋገሩ፣ አልቦካም ነበርና ቂጣ እንጎቻ አድርገው ግብፃውያንን፣ ይሄኛው 39 ነው ይቅርታ፣ 40 ላይ የእስራኤልም ልጆች በግብፅ ምድር የተቀመጡት ዘመን 430 ዓመት ነው። 430 ዓመት ነው። እንዲህም ሆነ 430 ዓመት ከተፈጸመ በኋላ በዚያ ቀን የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጣ ይላል። ስለዚህ እቺ 30 ዓመት በምክንያት ተፈጠረች። ያኔ የሙሴ በ40 ዓመቱ ፈርዖን ቤት ያው እስከ 40 ዓመት አደገ። በ40 ዓመቱ ላይ የሆነች event ተፈጥራለች። ያቺ event ምንድነች? አንድ ግብፃዊ የእስራኤላዊውን ሲመታው አይቶ ሙሴ ተደርቦ ግብፃዊውን ገሎ ቀብሮታል። ከዛ next day ደግሞ በንጋታው ሁለት እስራኤላዊያዎች እርስ በርስ ሲጣሉ አይቶ ሙሴ ሊያስታርቃቸው ሲመጣ አንተ ገዢ በእኛ ላይ ማን አረገ? ወይስ ግብፃዊውን እንደገደልከው እኛን ልትገድል ነው ወይ ሲሉት ምን አረገ ሙሴ? ተነክቶብኛል ተነክቶብኛል ብሎ ኮበለለ። ወዴት? ወደ ሚዲያም ሀገር። ወደ ሚዲያም ሀገር ሄደ። ከዛ እዛ በአጠቃላይ ከሲና ተራራ ጋር ተደምሮ almost 40 years ነው ቆይቶ የመጣው ሙሴ። ይሄ በደንብ ግልጽ አድርጎ የሚያስቀምጠው እንትን ላይ ነው፣ የ Act ላይ ሐዋርያ ምዕራፍ 7 ላይ እስጢፋኖስ ተንበርክኮ ያው ብዙ ነገሮች የተናገረበት ከመጀመሪያ እስከ ኢየሱስ ድረስ ለአይሁዶች የተረከበት ቦታ ነው እና እዛ ላይ clear አድርጎ ስለ ሙሴ ተናግሯል እና እዛ ላይ ማየት ይቻላል። So 40 ዓመት ሚዲያም ቆይቶ በ80 ዓመቱ ነው እግዚአብሔር ተናግሮት እስራኤሎችም ጩኸታቸው በዝቶ እዛ በኋላ ተመልሰ ሂድና ነፃ አውጣቸው ወደ ፈርዖን የተመለሰው በ80 ዓመቱ ነው። So 40 years delay የመጣው በማ ችግር ነው? በራሳቸው በእስራኤላውያን ችግር ነው እንጂ በእግዚአብሔር ትንቢት አይደለም። ችግሩ እግዚአብሔር ጋር ሳይሆን ሰው ጋር ነው ማለት ነው። So የመጎብኛ ጊዜያቸው እዛ አካባቢ ጋር ነበረ። ጊዜው እዛ ጊዜውን ቢያውቁት ኖሮ እነዛ ሰዎች ከሙሴ ጋር ያንን ነገር ያንን ችግር ባልፈጠሩ ነበረ። ስለዚህ በሰው ምክንያት delay ሊኖር ይችላል ማለት ነው። So ያ ነው ምንድን ነው ያው the whole point ይሄ ነው። እንዴት ነው delay መኖር አለመኖሩን በእኛ ላይ ልናቅ የምንችለው? ምክንያቶቹ ምንድን ናቸው የሚሉት ሀሳቦች እነዚህ ናቸው። ሌላኛው እንዴት ከዚህ ችግር ነፃ መውጣት እንችላለን? ያው እግዚአብሔር ሲናገር መስማትና መታዘዝ አንደኛው ነው። ፍርሃትን ከውስጣችን ማውጣት ሁለተኛው ነው። ሌላው persistent ጾምና ጸሎት ማድረግ፣ በጾምና ጸሎት ካልሆነ በቀር የማይወጡ ነገሮች አሉ፣ የማይሰበሩ ነገሮች አሉ እና ጾም ጸሎት ያስፈልጋል። So እየተቃወምን በህይወታችን ላይ delay የሚፈጥረውን ነገር መጀመሪያ ማወቅ፣ የቱ ጋ ነው point ኡ፣ delay ያመጣብን ችግር ምንድን ነው? የኛ ነው intrinsic ነው ወይስ ከውጭ ያለው አካል ነው? በደንብ ለይቶ ራስን መጠየቅ ከዛ ደግሞ መጸለይ ከኛ ይጠበቃል ማለት ነው። ስለዚህ ዛሬ እንግዲህ ያዘጋጀሁት ይሄ ነው። እግዚአብሔር ይባርካችሁ። ስለዚህ በዚህ ዙሪያ እንጸልይና እንዘጋለን ማለት ነው ፕሮግራማችንን። ተባረኩ።